የራስሽ ጉዳይ፣ ገደል መግባት ትችያለሽ። ከብሩክ ከሚባል ልጅ ጋር ባየሽው ቁጥር ውስጤ በጣም ነው የሚጎዳው። የልጁን ባህሪ
አንዳንድ ጊዜ ሁሉም ነገር ልክ አለው። ኤፋ ግን ከልክ በላይ ሆነሃል። እውነት እንዴት ሀይሚን በጥፊ ትመታለህ? ሀይሚ ህፃን ልጅ አይደለችም፣ ትልቅ ልጅ ናት። የራሷን ህይወት መምራት የምትችል ልጅ ናት። ስለዚህ በጥፊ እስከ መምታት ድረስ እውነት በጣም ትልቅ ስህተት ሰርተሃል። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበልኝ ያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ትንሽ ተናድጃለሁ ዛሬ እውነት ሀይሚን በጥፊ ስለመታት ኤፋ በጣም አናዶኛል። በጣም ብሩኬ በጣም ተበሳጭቷል። እኔ ኤፍሬም መቼ ከጥፋትህ እንደምትታረም አላውቅም። በጣም ብዙ ስህተቶችን ሰርተሃል። በጣም ግን በተደጋጋሚ ይቅርታ ትጠይቃለህ፣ ነገር ግን ከስህተትህ አትማርም። የሰው ልጅ ይቅርታ የሚጠይቀው እኮ የሚቀጥለውን ስህተት ያለ መስራት ነው አይደል እንዴ? ስለዚህ በጣም ትልቅ ስህተት ነው የሰራኸው። በጣም ስትናገር የነበረው ሀይሚን ስለ ብሩክ ስትናገር የነበረው በጣም አስቀያሚ አስቀያሚ ቃል ነው። አንተ ብትሆንስ እንደዚህ የተባልከው ደስ ይላል? የፈለገ prank እንኳን ቢሆን ይደብራል፣ አነጋገርህ ማለት ነው። አንዳንድ ጊዜ የ prank ልክ አለው፣ ልክ አለው። ከልክ በላይ ሲሆን ለምን ልብ የሚሰብር ቃል ነዋ ሲናገር የነበረው እንዴ። የእሱ ልብ ከተሰበረ በኋላ prank ሆነ እውነት ሆነ የቱ ጋ ነው ለውጡ? አንዳንዴ ልክ ሲኖረው ጥሩ የፈለገ ነገር ቢሆን ያኔ ውስጥን በማይጎዳ መልኩ prank ቢደራረጉ ምን ችግር አለው? ባለጌን እንዲህ ምን እንጃ። እኔ ለመናገር ደግሜ ለመናገር ይከብደኛል ሲናገር የነበረው ቃል። ሀይሚ ህፃን አይደለችም። አሁን አንተ ምን አገባ ብትለውስ ደግሞ ብለዋለች፣ ተናግረዋለች እኮ። ሁለተኛ ዓይንህን እንዳላየው ብሩኬ ጥሏት ሲሄድ ማለት ነው። ብሩኬ ግን እሷን ሊተዋት ሳይሆን ተናዶ ነው ትቷት የሄደው፣ ከፊቱ ዞር ለማለት ብሎ ነው። ምን አገባ ከዓይንክን እንዳላየው ብለዋለች። ደስ ይበልክ እንኳን ይሄው ተለያየንልህ ዓይንህን እንዳላየው ብላን ሄደችው። ስለዚህ እንደዚህ አይነት ነገር ለሌሎችም ከአሁን በፊት አብርሽንና ሩታን prank አደርጋለሁ ብለህ በጣም ብዙ ነገር ተፈጥሯል፣ ነፍ ነገር። ስለዚህ አንዳንድ ጊዜ ከስህተትህ ታረም። ሀይሚ ህፃን ልጅ አይደለችም፣ ብዙ ነገር ማድረግ ትችላለች። ብሩኬ ለሀይሚ ብሎ ነው ሁሉንም ነገር ታግሶ ትቶ ሄደው ማለት ነው ዝም ያለው እንጂ ማንኛውም ወንድ ቢሆን በዚህ ልክ ስሜቱን መቆጣጠር አይችልም። አንተ በተናገርከው ነገር ለሴቶች ክብር ስላለው ለሀይሚ ቦታ ስላለው ዝም ብሎ የታገሰ የቻለክ ማለት ነው የቻለው እንጂ ሌላ ወንድ ቢሆን ማንም በዚህ ደረጃ የሚታገስ የለም። ሴትም ብትሆን አትታገስም፣ እንኳን አይደለም ወንድ ልጅ ማለት ነው። በዚህ ደረጃ የእሱን ክብር ዝቅ በሚያደርግ መልኩ ነው ሲናገር የነበረው እና ማንኛውም ወንድ ነው እስከዚህ ድረስ ትዕግስት ሊኖረው የሚችለው? በዛ ላይ ደግሞ ማለት ነው ልቡ ያለውን ነገር ነው የተናገረው። በነገራችን ላይ ከአሁን በፊት ታስታውሱ ከሆነ ሀይሚ ለኤፋ የምትሰጠውን ቦታ ብሩክ እንደወሰደበት፣ ለብሩክ የምትሰጠውን ቦታ ለእሱ እንደማትሰጠው ብዙ ጊዜ ተደጋግሞ ተናግሮ ነበር እና ይሄ ነገር በቃ በጣም ነው የሚመሳሰለው። ምክንያቱም ውስጡ ሆዱ ያለውን ነገር ነው በ prank አስመስሎ የተናገረው። ያ ሁሉ ውርጅብኝ ሲወርድበት ሲወርድበት ቆይቶ ነው መጨረሻ ላይ ሀይሚን ሲገፈትራት ነው እንግዲህ በዛን ሰዓት ነው ስሜቱን መቆጣጠር ያቃተው። እንግዲህ ያስቡት። ከዛ በፊት ራሱን እንደፈለገ ሲናገረው ጸጥ ብሎት ነበር። ምን ያክል በሀይሚ እንደማይደራደር ማለት ነው። ሀይሚን ሲገፈትራት ነው በዛን ሰዓት ነው በቃ እስካሁን ድረስ አክብሬሃለሁ እንደ ወንድም እንደ ወንድሟ ብሎ ከዛ ስሜቱን መቆጣጠር ያቃተው እንጂ በጣም ታግሶታል። እሱንም ደግሞ እሷ ስለሆነችበት ነው እውነት በእሷ ስለመጣበት ነው የተናገረው እንጂ እኔ ትላንትናም ተናግሬያለሁ። በወንድሞቿ ከቤተሰቧ ከወንድሞቿ በላይ ብሩክ ምን ያክል ቦታ እንዳለው ምን ያክል እንደሚንከባከባት እና ከወንድሞቿ በላይ እንደሚወዳት ትላንትናም ተናግሬ ነበረ። ይህን ደግሞ ሁላችንም ቡታጀራ በነበረችበት ሰዓት እናውቃለን። እሷም ደግሞ ተናግራለች ምን ያክል ብሩኬ የብሩኬን ጸባይ እኔ ያውቀዋለሁ። በቃ አትናገረው፣ እሱን አትንካው ስትለው ነበረ። እየተናገረች ነበረ። በጣም ስትከራከርለት ነበረ። ደግሞም እውነቷን ነው። እኔም እከራከርለታለሁ በዚህ ጉዳይ ማለት ነው። ሀይሚና ብሩኬ ልትለያዩ በጣም ብዙ ጥረት የምታደርጉ ሰዎች እኔ እንጃ የሚሳካ አይመስለኝም። ለመሰላችሁ እነሱ በጣም ብዙ ቤተሰብ አላቸው፣ በጣም ብዙ ወዳጅ ዘመድ አላቸው። ስለዚህ እነሱ እያሉ ይሄ ነገር መቼም ቢሆን አይሳካላችሁ። አትልፉ። ማንቻችሁም ብትሆኑ ደግሞ ዩቱበሮች ስትባሉ ሁላችሁም ማለት ነው የሆኑ prank ለማድረግ ስትሞክሩ ይሄ ነገር ተመልካችን ያስቀይማል ላያስቀይም፣ ወይም ደግሞ prank የሚደረገው ሰው ምን ያክል ስሜቱን የሚጎዳ ነው፣ ይሄ ሰው አደጋ ላይ ቢወድቅስ እንዴ? በ prank ምክንያት እኮ ደርቀው የቀሩ የሞቱ እኮ አሉ። ምን ማለት ነው እሱ? እኔ prank በጣም ነው የምፈራው በነገራችን ላይ። ከአሁን በፊት እኔ አንዷን prank አድርጌ አላውቅም። እና እዚህ ዩቲዩብ ላይ በነገራችን ላይ አንዳንዴ ዩቲዩብ ላይ እየተነጋገሩ ይሰራሉ መሰለኝ፣ prank እየተነጋገሩ ይሰራሉ መሰለኝ። የሆነ ጊዜ ላይ እኔ አንድ ጓደኛዬን prank አደርጋታለሁ ብዬ በኦንላይን ነበር እና ቪዲዮ እያወራን ነበረ። ቪዲዮ እያወራን ሰው አልነበረም አጠገቤ፣ ምግብ እየበላሁ ነበረ። ትናለኝ ብዬ prank አረኳት። ነገር ግን እሷ እዛው faint ሰርታ ስልክ ስደውል ጓደኞቿ አንስተው ምን ሆነሽ ነው እንዴት እንደዚህ ታደርጊያለሽ ብለው ተቆጥተውኝ ውሃ ፍሰውባት ቆይታ ነው የነቃችው። እና እንደዚህ አይነት አጋጣሚ ስላለ እንደው prank ምን አይነት prank ነው ማድረግ ያለብን? እኔ ያን ጊዜ በቃ ይሄ ይፈጠራል ብዬ አላሰብኩም ነበር። ከዛ ወዲህ ግን ተማርኩኝ። ሁላችሁም ደግሞ እንደዛ ማለት ዩቱበሮች ስትባሉ እኔ እንጃ እኔ ተነጋግራችሁ ካልሆነ በስተቀር prank በጣም ነው የምፈራውም የሚከብደኝም እንደኔ ማለት ነው። ይህን ያልኩበት ደግሞ የብሩኬ ጉዳይ ነው። ብሩኬ በጣም ስሜቱ ተጎድቷል። ቅድም ማነው እንደዛ ሲናገረው ስሜቱ በጣም ነው የተጎዳው፣ ያስታውቃል። በቃ ስብርብር ቀስሙ ስብርብር ነው ያለው። የሱ አሁን የሱ prank ነው ማለት ወይም ደግሞ ይቅርታ መጠየቅ እሱ አሁን የተሰበረው ልቡን ይመልስለታል? ያዘነውን የደነገጠውን ልቡን ይመልስለታል? በጭራሽ። ምክንያቱም ያንን ሁሉ ነገር ከተናገረ በኋላ ነው እንግዲህ መጨረሻ ላይ ነው prank ነው ያለው። ስለዚህ በጣም ነው ስሜት የሚጎዳው። እና እንደማንኛውም ይሄ ልላችሁ ነው የፈለግኩት። እንደማንኛውም አስተያየት ነው የሰጠሁት። በእርግጥ ያው ወንድማማቾች ናቸው፣ እህትማማቾች ናቸው፣ ጓደኛሞች ናቸው። በእነሱም መሀል መግባት ላይ ይጠበቅብን ይችላል። ነገር ግን ሚዲያ ላይ ያው ወደ ሚዲያ ነው እና አስተያየት የሰጠ ነው። ስለዚህ ኤፋ ልብ ግዛ። ስለነበረን ቆይታ ከልብ አመሰግናለሁ። ውድ ቤተሰቦች የሀይሚና የብሩኬ አድናቂዎችም ብትሆኑ subscribe አድርጉኝ። ስወዳችሁ በጣም እወዳችኋለሁ። የእነሱ ቤተሰቦች የአብርሽ፣ የሩታ፣ የብሩኬ፣ የሀይሚ፣ የማርክ በቃ ይህን ጀማ የቡታጅራ ልጆች እኔ በጣም በፍቅር ነው የምወዳቸው እና ሁሌም በፍቅር ያኖራችሁ። ሰላም ሁኑልኝ። Subscribe፣ like አድርጉኝ ቤተሰብ ስወዳችሁ።